አዎ፣ ስለ ኢየሱስ ክርስቶስ ነው እያወራ ያለው።
በሚገባ ማወቅ ያስፈልጋል።
ስለ ኢየሱስ ክርስቶስ ነው እያወራ ያለው።
ስለ ኢየሱስ ክርስቶስ ነው ይሄ ቦታ እየተናገረ ደግፌ እዛ ቦታ ላይ እያወራ ያለው ስለ እስራኤል ነው።
አዎ፣ ስለ ኢየሱስ
ስለ እስራኤል ሕዝብ ነው።
ስለ ኢየሱስ ነው። አንተ ነህ ያልከው። ከአዲስ ኪዳን ማስረጃ እሰጥሃለሁ። ይሄን ትንቢት ቀጥታ ለኢየሱስ ነው ብለው እነ ማቴዎስ አስቀምጠውታል።
ስጠኝ፣ መረጃ ስጠኝ። ስለ ኢየሱስ ክርስቶስ ያ ቦታ ላይ የሚናገረው ስለ እስራኤል ሕዝብ ነው። እዛ ቦታ
ና ና ና ና ና ና፣ እነሆ ደግፌ ያዝኩት ባሪያ የሚለው ለኢየሱስ ክርስቶስ ነው። እሰጥሃለሁ፣ አብሽር። ከዚያ በኋላ ባሪያ መሆኑን ልትመሰክር ነው ማለት ነው። የአዲስ ኪዳን ባለቤቶች እንደሚታወቀው በአማርኛ ሲቀይሩት ብላቴናዬ ብለው ቀይረዋታል። ይችን ቃል በቀጥታ ይህን ትንቢት ግን ማቴዎስ ለኢየሱስ ክርስቶስ እንደሆነ ቁጭ አድርጎታል። ላሳያችሁ አሁን። ቤትን አንሱለት። ይታያል። ከኔ ጋር ነህ?
እሺ።
ምን ይላል? ይሄ ማቴዎስ ወንጌል አይደለ? አዎ፣ ማቴዎስ ወንጌል። ስለዚህ ምን ይላል? ቀጥታ ያንኑ ትንቢት ኢሳያስ 42:1 ላይ ያለውን ያው እና እዚህ ጋር ቁጭ አድርጎታል ለኢየሱስ ክርስቶስ። እነሆ የመረጥኩት ብላቴና፣ ነፍሴ ደስ የተሰኘችበት ወዳጄ፣ እና መንፈሴን በእርሱ ላይ አኖራለሁ፣ ፍርድንም ለአሕዛብ ያወራል። አይከራከርም፣ አይጮህም፣ ድምፁን በአደባባይ የሚያሰማ አይደለም። ፍርድን ድል ለመንሳት እስኪወጣ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስንም የተዋፍ ክርም አያጠፋም፣ ከአሕዛብ በስሙ ተስፋ ያደርጋሉ ይላል። ቀጥታ ያንን ኢሳያስ 42:1 ላይ ያለውን እዚህ ጋር ያመጣልሃል። ቀጥታ የኢሳያስን ሂጅራ አንብብልህ 42:1 ያው እና ቀጥታ የራሱ ጋር እነሆ ደግፌ ያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ። እርሱም ለአሕዛብ ፍርድን ያወጣል። አይጮህም፣ ቃሉንም አያነሳም፣ ድምፁንም በሜዳ አያነሳም። የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስንም ክር አያጠፋም፣ በእውነት ፍርድን ያወጣል እያለ ያው እና በምድርም ፍርድን እስኪያደርግ ድረስ ይበራል እንጂ አይጠፋም፣ አሕዛብም በስሙ ይታመናሉና ይላል። ስለዚህ ኢየሱስ ክርስቶስን ያው ባሪያዬ ብሎ ጠርቶታል እግዚአብሔር።
ስለዚህ በዚህ ቦታ ላይ ባሪያ የሚለው ቃል ኢየሱስ ክርስቶስ የእግዚአብሔር ባሪያ ነው ብሎ ያስረዳል ማለት ነው።
አዎ፣ በደንብ ነው እያሳየው።
እኔ ግን ኢየሱስ ክርስቶስ የእግዚአብሔር ባሪያ ነው የሚለውን ነገር የማልቀበልበትን ምክንያት ልንገርህ። አንተ ኢየሱስ ክርስቶስ የእግዚአብሔር ባሪያ ነው የምትለው ነገር ማለት ነው።
መቀበል አቃተህ አይደለ? መቀበል አቃተህ አይደለ? እና እዚህ ጋር ማቴዎስ ይሄን ወስዶ ቀጥታ ለኢየሱስ የተነገረ ነው ብሎ ቁጭ አድርጎልሃል፣ ቃል በቃል ማለት ነው።
እኔ የሚያውቀው የሚወደው ልጄ ይህ ነው፣ እሱን ብቻ ስሙት የሚለው ነው እኔ የሚያውቀው።
ያውና ይሄ አንተ መጽሐፍ አይደለም እንዴ? እነሆ ደግፌ ያዝኩት ባሪያዬ ይላል። ነፍሴ ደስ ይሄንን ትንቢት ማቴዎስ ለኢየሱስ ነው ብሎ ቁጭ አደረገልህ እያልኩህ እኮ ነው።
Okay፣ ስማ፣ ይሄ አሁን እስራኤልን ተምሳሌት በማለት ይሄ apocalyptic ወይም ተምሳሌት በመባል የተጻፈ
ና ና ና ና ና፣ ማቴዎስ ለኢየሱስ ያደረገውን አምነህ ተቀበል።
ኢየሱስ ክርስቶስ ባሪያ ነው ማለት ነው።
ማቴዎስ ለኢየሱስ ነው ይሄ ትንቢት ብሎ ያመጣውን አምነህ ተቀበልክ። ማቴዎስን ባሪያ ነው የሚለው አመንክ? ኢየሱስ ክርስቶስን የማቴዎስን ቃል አምነሃል?
እኔ ኢየሱስ ባሪያ ነው የሚለውን ነገር የማልቀበልበት ምክንያት ይሄ ምሳሌ በምሳሌ
ስለዚህ ማቴዎስ ተሳስቷል ማለት ነው
እንጂ ኢየሱስ ክርስቶስ direct የእግዚአብሔር ባሪያ ነው ማለት አይደለም።
ማቴዎስ ተሳስቷል ማለት ነው። የኢሳያስ 42:1ን ማቴዎስ ወንጌል ምዕራፍ 15 ላይ አምጥቶ ቁጭ አድርጎልሃል ኢየሱስ ነው ብሎ። ስለዚህ ማቴዎስ ባሪያ ነው ብሎ ያመጣው ተሳስቷል ማቴዎስ።
ልጅነቱን እንድንረዳበት እንጂ የእግዚአብሔር እሱ ባሪያ ነው የሚለውን ቃል ይዘን እንድንሳሆን ይህንን ቦታ ብቻ ማለት ሳይሆን ቀጥሎ
ስለሌላው ቦታ እንሄዳለን፣ ችግር የለውም። ይሄን አሁን ተቀበልክ ወይንስ አትቀበልም ነው። ቆይ፣ ስለሌላው ቦታ እንሄዳለን። ማቴዎስ ኢሳያስ 42:1ን ለኢየሱስ ነው ብሎ አምጥቶታል። ትክክል ነው ወይንስ ተሳስቷል ማቴዎስ?
መጽሐፌን ልክፈትና ሊያሳይ ኢየሱስ ክርስቶስ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነና
ማቴዎስ ተሳስቷል ወይንስ አልተሳሳተም? ኢሳያስ 42:1ን ለኢየሱስ አምጥቶ ቁጭ አድርጎታል። ተሳስቷል ወይንስ አልተሳሳተም? መልስ።
ተሳስቷል ብዬ እኔ አልናገርም።
ተሳስቷል አለ ማቴዎስ። ማቴዎስን ተሳስቷል ብዬ ለያዝ በቃ ኢና ሊላሂ ወኢና ኢለይሂ ራጂዑን። ከማቴዎስ በለጠ የዘመናችን ክርስቲያኖች ማሻአላህ ከኢየሱስ ክርስቶስ ደቀ መዝሙር ትበልጣላችሁ። ማቴዎስ ለኢየሱስ ነው ብሎ አምጥቶ ቁጭ አደረገው። ባሪያ የሚለውን አልቀበልም እያለ ማቴዎስ እንግዲህ ባሪያ ብሎታል። እናመሰግናለን። ወላሂ ትገርማላችሁ። ማቴዎስን አስክጃለሁ። ማቴዎስን ተሳስተሃል አስብያለሁ። እንዳይሰሙህ ክርስቲያኖች።
አልጨረሰም እኮ ይጨርስ። እሱ ሀሳቡን ጨርስ አይደለም አምጪ። እሱ ሀሳቡን ጨርስና ከዛ በኋላ ያወራሉ። አምጪ እያወራ እኮ ስልኩን ለምንድን ነው የምከለክይኝ? እሺ አንተ አመንክ አመንክ። እሺ መሐመድ የት ነው ኢየሱስ ክርስቶስ ጌታን ያለበትን ቦታ እሺ ንገረው፣ ያወጣልሃል።
ከኔ ጋር ነሽ?
በእንጂል ውስጥ ብርሃን አለ ይሆን ያን ብርሃን ተከተሉት የምለውን ደግሞ ደርሼ እነግርሃለሁ። ችግር አለ።
ምን እሷ እቺ ልጅ ቅድም አላወራም ያለችው ሌላ ተከራካሪ አምጥታ ነው። በእሷ ቤት ሁለታቸውም ተጨመቃችሁ አይደለ? ወገናችን አንቺ ጥያቄ ካለሽ ትቀጣይ። አንቺ የምትሻይ ይመስለኛል። እንዳውም ከሱ እሱ ማቴዎስን ካደ እኮ ምን ትጠብቂያለሽ ከዚህ በኋላ?
እንጂል ላይ ኢየሱስ ክርስቶስ ሙሐመድ ብርሃን ነው፣ ስለዚህ ጌታ ነው ብለዋል የሚለበትን ቦታ አመጣለሁ እያለ።
ምን?
እሺ እንጂል ያለበትን ቦታ አስረዳ።
ብየዳ።
በይዳ ነኝ እሱ በይዳ።
እሺ በይዳ በይዳሽ።
እንጂል ለራሱ ብርሃን ነው ብሏል ሙሐመድ። ስለዚህ ኢየሱስ ክርስቶስ ብርሃን ነውን እያለኝ ያለው፣ ስለዚህ ነብይ ሳይሆን ባሪያ ሳይሆን ጌታ ነውን እያለ ያለው እንጂልን አንብቡት አለኝ። እኔ ግን
የትኛውን እንጂል ነው የምታወራው? በምናሟ ነው እንደ እያወራች ያለች? እንጂል ላይ ሙሐመድ ኢየሱስ ብርሃን ነው ብሏል እያሉ ነው። ነይ እስኪ ነይ በያት፣ ልጅቱ ነይ በያት፣ ከኔ ጋር ታውራ። ነይ በያት።
ለምን እንጂል መሐመድ ብርሃን ያለበትን ቦታ ያስረዳ። ለምንድን ነው ልጁ
ራሴ እያወራሁ ነው እና እሱም ዝግጁ ሆኖ መጽሐፉን ይዞ ያወራል።
እሺ።
በቃ እሱ አመሰግናለሁ። እምቢ አለች።
ወይ ክርስቲያኖች ክርስቲያኖች ምን ይሻላችኋል? እሺ።
አመሰግናለሁ።
መርሐባ።
እሱ ጥያቄ አልነበር።
ወይ ቅዱሳኖች፣ ኢየሱስ ክርስቶስ ባሪያ መሆኑን የኢየሱስ ክርስቶስ ሐዋርያቶች መስክረዋል። ነገር ግን ባሪያ የሚለውን አይቀበሉት። ካዱ ማቴዎስን እኮ ምን ይሻላል? ማግኘት የሚቻለው ምንዳውን ከተባለ መልካም ስራን በመስራት ነው። ገብታችኋል አይደለ? ከምትሰሯቸው መልካም ስራዎች መካከል ድሃዎችን መርዳትና ማገዝ ነው። ባለፈው በርካታ ልጆች ነይተው አስገብተዋል። አላህ ጀዛቸውን ይክፈላቸው ይቀበላቸው። ዛሬም ላይ እንደ አዲስ ይሄን ነገር ላንሳላችሁ። ሁለት ቪዲዮዎችን ለቅቄ ያለሁኝ ቪዲዮዎች ሄዳችሁ ተመልከቷቸው። መጨረሻ ላይ ቦርከና ማህበር የሚል የቲሞችን፣ የተቸገሩ ድሃዎችን፣ ከየሀገሩ የተሳደዱ ሰዎችን፣ ሽማግሌዎችን፣ አሮጊቶችን፣ የስደተኞችን ብቻ ሳይሆን በደሴም ከተማ ላይ በዚያው አቅራቢያ ያሉትን አካባቢዎች እየዞሩ እየፈለጉ በመርዳት ላይ ያሉ መልካም ማህበሮች ናቸው። ለእነዚህ ሰዎች ልንረዳ ልናግዝ ይገባል። ማን ነው የሚነይት የሚጀምረው? ጀዛኩም አላህ ኸይራ ወባረከ ላሁ ፊኩም። በተቻላችሁ አቅም ማን ነው የሚጀምር የሚነይት? ይህ ማህበር በደሴ ላይ ይገኛል። በዚያ ያልነየታችሁ ሰዎች ካላቸው ነይቱ። በረመዳን የሚሰጥ ሰደቃና በሌላ ጊዜ የሚሰጥ ሰደቃ እኩል አይደለም። እጥፍ ድርብ ተደርጎ የሚመነዳበት ጊዜ ነው። እኔ እሺ የምትነይቱትን ያክል 200 ድርሃም እህታችን ፈቲ ማሻአላህ ጀምረዋለች። ጀማዓ ዛሬ እስኪ እንዳድስ ባረከላሁ ፊኩም ጻፉ የምትነይቱትን እኔ እያላቸው ነው። 5000 ብር ኢንሻአላህ በእናቴ ስም ትላለች ሪች ጀዛኪላሁ ባረከላሁ ፊ።
አላህ جزاك الخير وبارك الله فيك። እሺ account አስቀምጡልን እያሉ ነው ወንድማችን ሰላሀድን comment ላይ አስቀምጥላቸው account። የኢትዮ 200 ብር جزاك الله خيرا الله يبارك فيك። የኢትዮ 2000፣ ይቅርታ 2000፣ እኔ 2000 ብር ትላለች እህታችን። الله أكبر። እሺ comment ላይ የሚቀመጠው ሰላሀድን የሚለው guest ላይ ያለው ወንድማችን እሱ የሚያስቀምጠውን account እንትን በሉ፣ follow አድርጉና ምንድን ነው በዚህ account ላኩ። እኔ 100 ሪያል ነይቻለሁ እህታችን ፋጡማ። الله أكبر። ምንድነው የምትሉ ልጆች በደሴ ከተማ ላይ የቲሞችን፣ የተቸገሩ ሰዎችን፣ ስደተኞችን፣ አሮጊቶችን፣ ሽማግሌዎችን ሰብስቦ እየረዳ ያለ መልካም ማህበር አለ። ለዚያ ማህበር ገቢ ማሰባሰቢያ እያደረገ ነው። ባለፈው ብዙ ወንድም እህቶች ነይተዋል። ዛሬ ደግሞ የተቻላችሁን ያልነየታችሁ ሰዎች እናስታውሳችሁ፣ መልካሙን ነገር እናንተም ተሳተፉ ከሚል አንጻር ነው። ጉድላክ የሚል ወንድማችን 50 ድርሃም ብሏል። جزاك الله خيرا። እህታችን ሀያት የኩታበሯ 500 ድርሃም። الله أكبر፣ الله أكبر። በኢትዮ እኔ 2000 ብር ኢንሻአላህ ብላለች እህታችን ሉላ። الله أكبر፣ جزاك الله خيرا። እሺ በማንኛውም ሰዓት ይሆናል ወይ? አዎ ትችላላችሁ፣ በቻላችሁት ቀን። በኢትዮ 3000 ኡሜ ኑር ዕዩኒ ኡም ሐያት የምትል እህታችን الله أكبر። እህታችን መዲና ካሳው በእናቴ ስም 10,000 ዱዓ አድርጉልኝ። الله أكبر። እሺ እኔ 100 ድርሃም ብላለች ሀያት። جزاك الله خيرا وبارك الله فيك። አላህ ጀዛችሁን ይክፈላችሁ፣ አላህ ይቀበላችሁ። እህታችን ኤምነኝ የመስካን ልጅ እኔ 100 ድርሃም ብላለች። الله أكبر። አላህ ጀዛችሁን ይክፈላችሁ። አላህ ከነቢ صلى الله عليه وسلم ጋር ጀነትን የምትወርሱ ያደርጋችሁ። የቲሞችን መንከባከብ ምንዳው ምንድን ነው? Account አስቀምጥልን እያሉ ነው። ሰላድን አስቀምጥላቸው። እህታችን ኤነኝ የአላህ ባሪያ የምትለዋ እኔ 100 ድርሃም ብላለች። الله أكبر። እሺ እህታችን ኡሚ ኪያ መርሀባ ኢንሻአላህ 200 ድርሃም ብላለች። الله أكبر። እህታችን ሃሉሚ እኔም ደሞዜ ሲመጣልኝ 3000 የኢትዮጵያ ብላለች። الله أكبر። የምንያ ነው ባለፈው የተነየተ እየደገመና ኢንሻአላህ አሲያ ብዙ ጊዜ ነይታለች። አላህ ጀዛሽን ይክፈልሽ። እኔ 200 ድርሃም በእናቴ ስም ብላለች እህታችን ሊ። الله أكبر። እናትሽን አላህ የጀነተል ፊርደውስ ያድርግልሽ። እኔ በሞተችው እህቴ ስም 100 ድርሃም። الله أكبر። እህትሽን አላህ ኃጢአቷን ምሮላት ያለምንም ቅጣትና ምርመራ ወደ ጀነት የምትገባ ያድርግልሽ። ማሻ አላህ جزاك الله خيرا። እህታችን ወለያ 50 ድርሃም። الله أكبر። እህታችን ኤል ነኝ በኢትዮ 1000 ብር ቁርአን እንዲገራልኝ ዱዓ አድርጉልኝ። አላህ ቁርአንን ያግራልሽ። አላህ ጀዛሽን ይክፈልሽ እህታችን። እኔም ኢንሻአላህ 100 ድርሃም ብላለች እህታችን። الله أكبر። ቢንት አሊ እኔ በዱባይ 200 ድርሃም። الله أكبر። አካውንትን እየደጋገምክ አስቀምጥላቸው ወንድማችን ሰላሀድን። አሁን በሚለቀቀው account ባለ አካውንቱ በውስጥ አናግረኝ እያለች ነው እህታችን። ያውና በዚህ account ነው። ይህን account save አድርጉትና በዚህ ነው የምትልኩት። እሺ በዚህ ነው የምትልኩት። ለምንድን ነው ቅመሞች ይላል። وعليكم السلام ورحمة الله وبركاته። እኔም በሞተችው እህቴ ስም በሞተው ወንድሜ ስም 100 100 200 ድርሃም። الله أكبر፣ الله أكبر። አላህ ጀዛችሁን ይክፈላችሁ።
መደረግ ያለበት ይሄ ነገር ልክ ያለው የድርሻዬን ግን ተጨማሪ ላዋጣ ነበረ። ግን አሁን ነው አስቸኳይ ነው ወይስ ችግር የለውም? በፈለግን
ችግር የለውም፣ ችግር የለውም።
እሺ እንደዛ ከሆነ አንድ ሀሳብ አለኝ። ሀሳቤን አላህ ያሳካልኝ። ያ ሀሳብ በተሳካበት ጊዜ ማለት ነው 100,000 እነይቻለሁ ኢንሻአላህ።
الله أكبر፣ الله أكبر፣ الله أكبر። አላህ ጀዛሽን ይክፈልሽ። አላህ ያን ጉዳይ ያሳካልሽ። ዱዓ አድርጉላት ሁላችሁም። ሳራ አህመድ እኔ 500 ብር። الله أكبر። እሺ ኡሙ ሚፍታህ እኔም እናቴ ወደ አኼራ ሄዳለች ዱዓ አድርጉልኝ። የኢትዮ 5000 ብር። الله أكبر። አላህ እናትሽን የጀነተል ፊርደውስ ያድርግልሽ። አንቺም ቤተሰቦችሽን ሙሉ ከእርሷ ጋር አብራችሁ ሳይለያያችሁ አላህ سبحانه وتعالى ወደ ጀነት የምትገቡ ያድርጋችሁ። የነቢዩ صلى الله عليه وسلم ን ጉርብትና ይወፍቃችሁ። እህታችን ሀዲያ እኔም 200 ሪያል ኢንሻአላህ። الله أكبر፣ الله أكبر። جزاكم الله خيرا። ወንድማችን ሰላሀድን በሚያስቀምጠው account save አድርጉትና።